እግዚአብሔር ኃይል ጸወን የሆነን ምዕራፍ 22። ወአርአየኒ ፈለገ ዘማየ ሕይወት ጸዓዳ ከመ በረድ። ከዚህ በኋላ እንደ በረድ የጠራ የሕይወት ውሃ መጽሐፍ ቅዱስ እሱ ይሻላል መሰለኝ። እሺ፣ በአደባባይዋም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ ይላል። እንግዲህ የሕይወት ውሃ ምንድን ነው? ሊቃውንት ተርጉመውታል። የሕይወት ውሃ፣ ዕፀ ሕይወት፣ የሕይወት ውሃ የሚባሉት እነዚህ የክርስቶስ ስጋውና ደሙ ማለት ነው። በአጭሩ ሲተረጎም ቅዱስ ኤፍሬም ዘውእቱ ስጋሁ ወደሙ ለክርስቶስ ብሎ ዕፀ ሕይወትን ተርጉሞታል። የዕፀ ሕይወት ዓላማው ምን ነበረ? አንድ ሰው አዳም በገነት 1000 ዓመት ኖሮ ያችን የሕይወት ዕፅ በልቶ በዛው መንግስተ ሰማያትን ለመግባት ነበረ የእግዚአብሔር እቅድ ማለት ነው። እንግዲህ አዳም ዕፀ ሕይወትን በልቶ ከሚስቱ ጋር 1000 ዓመት ሕግን ጠብቆ ዕፀ ሕይወትን በልቶ መንግስተ ሰማያት ከገባ አሁን ያለው ትውልድ፣ አሁን ያለው ሰው ከየት ይመጣል ብሎ የሚጠይቅ ካለ ያን ያክል የሚያስኬድ ጥያቄ አይደለም። ግን እኛ ባልተደረገ ነገር፣ እግዚአብሔር ባላደረገው ነገር ጥያቄ አንጠይቅም። በነገራችን ላይ እግዚአብሔር ባላደረገው ነገር የእግዚአብሔርን እቅድ ስራ አልፈን እንዲህ ቢሆን ኖሮ አንልም። ባለው ነገር ነው እኛ የምንጠያየቀው፣ በተፈጠረው ፍጥረት ነው። በተፈጠረው ፍጥረት እዚህ አካባቢያችን ነው የምንጠያየቀው። በተሰጠን ነገር፣ ተጽፎ በተሰጠን ነገር በሱ ዙሪያ ልንወያይ ልንጠያየቅ እንችላለን እንጂ በሌለ ነገር አዳም ዕፀ ሕይወትን በልቶ መንግስተ ሰማያት ከገባ አሁን ያለው ትውልድስ ይባል እሱ መልስ የለውም ነው። ወይ እንግዲህ አዳምን ሲፈጥረው እንደ መላእክት እልፍ አእላፋት አድርጎ ሰውን አልፈጠረም። ዞሮ ዞሮ የእግዚአብሔር እቅድ እየታወቀ የተረዳ ስለሆነ ለእኛ አዲስ እየሆነብን ነው እንጂ ለእግዚአብሔር ግብተ የሚባል ነገር የለም። ድንገት የሚባል ነገር የለም። እግዚአብሔር ሰዓትና ጊዜም የለውም። እግዚአብሔር ያልተደረገውን ያልተፈጸመውን እንደተደረገና እንደተፈጸመ አድርጎ የሚረዳና ቀድሞ ያወቀ ነው። እንግዲህ እውቀት የሚባለው ነገርም ለእግዚአብሔር አይነገርም ሲጀመር፣ ለእኛ ለፍጡራን ነው። ስለዚህ እግዚአብሔር ምሉእ በኩለሄ ያልነበረው ያልሆነው እንደሆነ አድርጎ ያወቀ ነው። እንግዲህ ወደ ሀሳባችን ስንመለስ ዕፀ ሕይወት ምንድን ነው ማለት ነው? በአዲስ ኪዳን ልጅነትን የምናገኝበት ስጋ ወደሙ ነው ማለት ነው። ከእግዚአብሔር መንበሩ እግር በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ ይላል። እንግዲህ አሁን እቺ 12 12 የምትለዋ ቁጥር በተደጋጋሚ እየሰማናት እንገኛለን። መጀመሪያ ከሕዝቡ ሁሉ እግዚአብሔር እስራኤልን ወዷል። ለምን እስራኤልን ወደደ? አሁንም ጥያቄ መልስ የለውም ለዚህ ጥያቄ። እግዚአብሔር ከኤሳው ያዕቆብን ለምን መረጠ? ያዕቆብሃ አፍቀርኩ ኤሳውሃ ጸላእኩ። ይህም መልስ የለውም። የእግዚአብሔር ምርጫው አይመረመርም። ስለዚህ ከሕዝቡ ሁሉ ከሰዎች ሁሉ እስራኤላውያን መርጧል። ለምን እስራኤልን መረጠ? መልሱ ከኛ አይሆንም ማለት ነው። እና የዛፉን ቅጠሎች ለሕዝብ መፈወሻ ነበሩ ይላል። ያቺ ዕፀ ሕይወት ምን ያህል የተለየች ዕፅ እንደነበረች ነው የሚነግረን። ቅጠሏ፣ ዛፍነቷ በሙሉ ፈውስ የነበረች፣ የታመሙ ሰዎች የሚፈወሱባት እንደነበረች ይናገራል ማለት ነው። ስለዚህ የሰው ልጅ በሐዲስ ኪዳን የነፍስ እና የስጋ በሽታው የሚፈወስበት የፈውስ ዛፍ ስጋውና ደሙ ነው።
እሱ ነው የሰጠን። ስለዚህ ከእንግዲህም ወዲህ መርገም ከቶ አይሆንም ይላል። ያው ከትንሣኤ በኋላ ወይም ደግሞ የህሊና ትንሣኤን ከተነሳን በኋላ፣ ቅዱስ ስጋውና ክቡር ደሙን ከተቀበልን በኋላ ከእንግዲህ ወዲህ ምን አይሆንም? መርገም አይሆንም። ፈጽሞ አይሆንም። ከቶ ማለት ፈጽሞ አይሆንም ነው። ስለዚህ ማንም ክርስቲያን ከስጋ ወደሙ መራቅ የለበትም። ከስጋ ወደሙ መራቅ የለበትም። ድህነታችንን ለማረጋገጥ፣ የስጋና የነፍስ በሽታን ለማራቅ፣ ከዚህ ውሳጣዊ ከሆነ ሀሳብ፣ ይህ ዓለማዊ ከሆነ አስተሳሰብ ለመውጣት በቀራንዮ ላይ የተፈተተው ስጋውን የተቀዳው ደሙን መቀበል፣ ክርስትናን በተግባር መኖር ያስፈልጋል። ስጋውና ደሙን ስንቀበል ምን እያልን ነው? በትክክል ክርስቶስ የሞተው ለእኔ ነው እያልን ነው። ስጋውና ደሙ የማይቀበሉ ሰዎችስ አይ ክርስቶስ መሞቱ ሙቷል፣ ግን ለእኔም ጭምር አይደለም እያሉ ነው። ስጋውና ደሙን አለመቀበል መልእክቱ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ስለዚህ ባለችን ጊዜ ባለችን እውቀት ከንስሐ አባት በመነጋገር፣ ሁኔታዎችን በማመቻቸት በውጭ ሀገር ያላችሁ በቃ ስትገቡ ዓላማችሁ ግባችሁ ይሄ ነው መሆን ያለበት። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። ስጋውና ደሙ የተቀበሉ ምዕመናን ቅድም እንዳልነው የእግዚአብሔር ማደሪያዎች ናቸው። ስጋውን ስንቀበለው ልክ የክርስቶስ ስጋ ወደ መቃብር እንደወረደ፣ መሬት ስጋውን እንደተቀበለችው የእኛም ሆዳችን እሱ የሚቀበርበት እሱ የሚኖርበት ይሆናል ማለት ነው። ተቀብሮ አይቀርም፣ እኛን ያስነሳናል። የህሊና ትንሣኤ ያስነሳናል። እንደገና ደግሞ ቅድም እንደተማርነው ብፁዕ እንድንባል ክብርን እንድናገኝ የሕይወት ዛፍ የክርስቶስ ስጋና ደም ይሰጠናል። ፍጹም ስጋው ፍጹም የክርስቶስ ደም ይሆናል። መታሰቢያ የሚባል ነገር የለም። መታሰቢያ የሚባል ነገር የለም። ራሱ ክርስቶስ ነው ዝውእቱ ሥጋየ ሥጋየ ደምየ ደሜ ብሎ የነገራቸው። ከመጽሐፍ ቅዱስ በላይ ዳኛ የለም። ከክርስቶስም በላይ መምህርና አምላክ የለም። ራሱ ስጋዬ ደሜ አለ። ከእኛ የሚጠበቀው ምንድን ነው? አሜን ብሎ መቀበል ነው አይደለም? ካህኑ ዝንቱ ውእቱ ሥጋሁ ለአማኑኤል ዘነሥአ እምእግዝእተ ኩልነ ማርያም። ይሄ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ከድንግል ማርያም የነሳው እውነተኛው ስጋው ነው ብሎ ሲሰጠን እኛ ደግሞ ምን እንላለን? ስንቆርብ ምን ጊዜም አሜን ነው የምንለው። አንዳንድ ሰዎች ይፍቱኝ ትላላችሁ፣ ልክ አይደለም። ይፍቱኝ የምንለው መቼ ነው? ፍትሐ ዘወልድ ደግሞ ንስሐችንን እንደጨረስን ፍትሐ ዘወልድ ሲደገምልን ያን ጊዜ ይፍቱኝ እንላለን። በዚህ ሰዓት ግን አሜን ነው የሚባለው። ምን ማለት ነው? መምህር ሆይ እርስዎ የክርስቶስ ስጋና ስጋው ነው ሲሉኝ፣ አዎ እኔም አምናለሁ፣ እንደተለወጠ አምናለሁ፣ ለእኔ ብሎ መስዋዕት እንደሆነ፣ ለእኔ ብሎ እንደተሰቀለ አምናለሁ ብሎ ማመን ማለት ነውና አሜን ብለን መቀበል ከኛ ይጠበቃል። እንግዲህ ባሪያዎቹም ያመልኩታል ይላል። ሌላ ስራ የለም፣ እግዚአብሔርን ማምለክ ነው። ፊቱንም እናያለን፣ ስሙም በግንባሮቻቸው ይሆናል ይላል። ምን ያህል ክብር እንዳላቸው ነው እንግዲህ። ዕፀ ሕይወትን የበሉ ሰዎች ክብራቸው መጀመሪያ ባሪያዎቹ ይሆናሉ፣ አገልጋዮቹ፣ ልጆቹ፣ የቅርብ ተጠሪዎቹ ይሆናሉ። እንደገና ቀጥለው ያመልኩታል፣ ፊቱንም ያያሉ ይላል። እንግዲህ የእግዚአብሔርን ፊት ከማየት በላይ፣ የክርስቶስን ፊት ከማየት በላይ ምን የበለጠ ነገር አለ? አያችሁ፣ ለስጋው ወደሙ ስንበቃ ፊቱን እናያለን። ይሄ ግሩም ነገር ነው። ይሄ ስልጣን አለን ማለት ነው። ልጆቹ እንሆናለን፣ እናመልከዋለን፣ ፊቱንም እናያለን። ባሪያዎች አገልጋዮች ማለት ነው። መቼስ አለመታደል ነው እንጂ እግዚአብሔርን ማገልገል ትልቅ ነገር ነው። ሐዋርያት እነ ቅዱስ ጳውሎስ መልእክታቸውን ሲጽፉ እምጳውሎስ ገብሩ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ ባሪያ ከመሆን ከእኔ ከጳውሎስ፣ የጌታችን የኢየሱስ ክርስቶስ ባሪያ ከመሆን ከእኔ ከይሁዳ፣ ከእኔ ከያዕቆብ አገልጋይ። የሚገርም ነው። ሰውን ማገልገል አሁን ባለሀብት እንዲያው ሳንወድ በግድማ የምናገለግላቸው የምንላላካቸው አለቆች አሉ። ይገርማል። ውስጣችን ሳይወድ ለእንጀራ ተብሎ ማለት ነው። ይሄ ግን በፍቅር የሚሆን ነው። በእውነት ገብቶን ገብቶን ተረድቶን እንዲሁ ዋጋ እናገኝበታለን፣ እግዚአብሔርን ደስ እናሰኝበታለን፣ እፈወስበታለሁ፣ ለእሱ ስገዛ እሱ ደግሞ እኔን ይጠብቀኛል ብለን በደስታ ነው ማገልገል ያለብንና አገልጋዮቹ ባሪያዎቹ ይሆናል። ማምለክ አለ፣ ቀጥሎ ማምለክ አለ። ከሱ ውጭ ምንም ነገር እንዳናመልክ አደራ። ከሱ ውጭ ሌላ ነገር እንዳናመልክ፣ ውበትን እንዳታመልኩ፣ ገንዘብን እንዳታመልኩ። በውጭ ሀገር ያላችሁ ደግሞ ትኮራላችሁ አሉ። እኛ ሀገር ስትመጡ ትንቁናላችሁ አሉ። ገንዘብ ይዛችሁ ስትመጡ አደራ፣ ከእግዚአብሔር ውጭ የሚመለክ ነገር የለም። እንዲያውም ብቻ የሚል በመጽሐፍ ቅዱስ የተጻፈው ለአምልኮ ነው። ለእግዚአብሔር አምላክከ ስገድ ይላል ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ በደንብ እዩዋት። ለእግዚአብሔር ስገድ ይልና ወኪያሁ ባሕቲቶ አምልክ፣ እሱንም ብቻ አምልክ። አየው አዳምዬ ምን ላይ እንደገባ፣ ብቻ እሱንም ብቻ ምን በል አምልክ። በኦርቶዶክስ አስተምህሮ ከእግዚአብሔር በስተቀር ከአንድ አምላክ በስተቀር የሚመለክ የለም። አንድ አምላክ በአንድነቱ በሶስትነቱ ይመለካል። አለቀ። ድንግል ማርያም ምናችን ናት? የባህሪያችን መመኪያ፣ ሰውን ሁሉ ወክላ ይኩነኒ ያለች፣ የሰው ባህሪ አንድ ስለሆነ ሰውን ሁሉ ወክላ በስጋ በነፍስ በውስጥ በአፍአ ንጽሕት ሆና የተገኘች፣ አየው፣ በድንግልና ወልዳ ጸንሳ በድንግልና የወለደች፣ የድንግልና ወተቷን ለአምላክ የሰጠች። ስለዚህ ድንግል ማርያም ምናችን ነች? የባህሪያችን መመኪያ፣ ከእግዚአብሔር በታች እናመሰግናታለን። ከእግዚአብሔር ቀጥሎ የምትመሰገን ድንግል ማርያም ናት። አምላክን የወለደ የለም። የሆድዋ መጥበብ ከሰማይ ስፋት ይልቅ የሰፋላት፣ የማይወሰነውን የወሰነች፣ ረቂቁ እንዲገዝፍ ያደረገች ናት። ስለዚህ ድንግል ማርያምን ታመልኳታላችሁ በግድ በግድ ነው እየተባለ ያለው። አንዳንድ የዋህ ሰው ደግሞ ይመስለዋል። አሀ የድንግል ማርያም ቤተክርስቲያን አለ፣ የቅዱሳን ቤተክርስቲያን አለ። ቤተክርስቲያን ካለ ልክ ነዋ፣ እያመለክናት ነዋ ይልና ከዛ አሻፈረኝ። ስለዚህ የሚመለክ ማን ነው? እግዚአብሔር ብቻ ይመለካል። የባህሪ ክብር ለእግዚአብሔር ብቻ፣ የባህሪ ስግደት ለእግዚአብሔር ብቻ፣ ለቅዱሳን የአክብሮት፣ የጸጋ፣ የአገልግሎት፣ የአርአያነት፣ እነሱ ጠንካራ እንደሆኑ የእነሱ ጥንካሬ እንዲደርሰን ነው እነሱን የምንለምናቸው፣ አማልዱን የምንላቸው እና አምልኮ ለእግዚአብሔር ነው። ስለዚህ ማንን ብቻ ያመልኩታል አሉ? ማን ባሪያዎቹም አለ ያመልኩታል፣ ፊቱንም ያያሉ። ፊቱን እንድናይ መድኃኔዓለም ኢየሱስ ክርስቶስ ይርዳን። ስሙም በግንባሮቻቸው ይሆናል ይላል። ከእንግዲህም ወዲህ ሌሊት አይሆንም። ቅድም በትንሹ የተነጋገርነው ይመስለኛል። ከትንሣኤ በኋላ ሌሊት የለም፣ ቀንም የለም። እሺ፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና። እሺ፣ የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ይህ በቃ ግልጽ አማርኛ ስለሆነ ወደፊት እንሂድ። ለዘለዓለም እስከ ዘለዓለም ይነግሳሉ። ለዘለዓለም እስከ ዘለዓለም፣ ማለቂያ ለሌለው ነገር፣ ማለቂያ ለሌለው እድሜ፣ ከዘለዓለም እስከ ዘለዓለም ምን የሆኑ ናቸው እነዚህ? የሕይወትን ውሃ መንፈስ ቅዱስን፣ የሕይወትን ውሃ ስጋውና ደሙን እየተቀበሉ። እርሱም እነዚህ ቃሎች የታመኑና እውነታዎች ናቸው። የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል ቅዱስ ዮሐንስ። ራእዩ የቅዱስ ዮሐንስ ራእዩ መጀመሪያ ላይ እና እዚች አካባቢ ላይ ደግሞ አጭር ቃል ተጠቃለለ ማለት ነው። እነዚህ ቃሎች ግን ምን ያሉ ናቸው? የታመኑ ናቸው። የታመኑ ናቸው። የሚያመልኩት ባሪያዎቹ እንደሚያመልኩት፣ ፊቱን እንደሚያዩ፣ እግዚአብሔር ራሱ በጉ ክርስቶስ የበጎችን መስዋዕት ያቆመ፣ በበጎች በግ የተባለ በምሳሌ የተገለጸ ማለት ብዙ ሰው አሁን በግ ሲባል ክርስቶስ በግ ይመስለዋል። ከዚህ በፊትም የተነጋገርነው ይመስላል። ምሳሌ ነው። የኦሪቱ መስዋዕት በግ ታሪካዊ አመጣጥ አለው። እንደምታውቁት እስራኤላውያን ከግብፅ እንዴት እንደወጡ ንጹሕ በግ አርደው በደሙ የቤታቸውን መድረክ ቀብተው የሞት መልአክ እንዲከለከል ሆኖላቸው በኩራቸው ድኖላቸው የእስራኤላውያን የግብፃውያን በኩር ሞቶ በግ በእስራኤላውያን ታሪክ ብዙ ሰፊ ሀተታ ያለው ነገር ነው። ስለዚህ ያ የኦሪቱ በግ የአፍአ ኃጢአት የስጋ ኃጢአትን ያስወግድ ነበረ። ለክርስቶስ ደግሞ ምሳሌው ነበር። ክርስቶስ ደግሞ ምን አለ? ምን ሆኖ መጣ? አማናዊ በግ ተባለ። ምሳሌ ማለት ነው። ቅዱስ ዮሐንስ ቀጣይ እንማረዋለን። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ በግ ብሎ የተናገረው በምሳሌ ነው እንጂ ክርስቶስ በግ ሆኖ አይደለም። ከዛስ ቅዱስ ባስልዮስ ደግሞ በሊጦን ላይ የቅዳሜ ሊጦን ላይ ነዋ በግዑ ለእግዚአብሔር ዘየአትት ተሳሃለነ እግዚኦ ይለዋል። በጉን ይቅር በለን ይለዋል። ስለዚህ በጉ አምላካቸው እንደሚሆንላቸው፣ እንደሚያበራላቸው፣ ሰማይና ምድር እንደሚያልፍ፣ የፀሐይ ብርሃን እንደሚያልፍ፣ ይሄ ሁሉ እነዚህ ቃሎች በዚህ መጽሐፍ ላይ የተጻፉ ቃሎች ምን ያሉ ናቸው? የታመኑ እና እውነታዎች ናቸው። የነቢያትን መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ለቅዱስ ዮሐንስ መልአኩን ልኮ ነገረው ይላል። አዳም ይቀጥል። ከአንተ ብሰማ ነው የሚሻለኝ።
ቃለ ሕይወት ያሰማልን አባታችን። የሕይወት ቃል እግዚአብሔር አምላክ ይስጥልን። እንግዲህ የመጨረሻው የቅዱስ ዮሐንስ ራእይ ክፍል ያለ ነው። ማስታወሻ በደንብ አድርጋችሁ እየያዛችሁ እንድትሄዱ ያስፈልጋል። ምክንያቱም ይህ ክፍል ብዙዎችም እንዲስቱበት ከሚሆነው ክፍልም አንዱ ነው። ለሁላችንም ደግሞ የሕይወትን መሰረት ከሚያስይዘው ክፍል አንዱ ነው። እንግዲህ ቀሲስ አስተምረውናል። ነጥብ ነጥብ ብቻ ለማስያዝ ወደ ላይ መለስና ከቁጥር 8 ጀምሮ ያለውን ክፍል በደንብ አድርገን እናያለን። መጽሐፍ ቅዱስ ገልጣችሁ እያያችሁ የሆናችሁ በጠቅላላ በደንብ አድርጋችሁ አስምሩባቸው ነጥቦቹን። እንግዲህ ይህ ክፍል የሚናገረው ስለ ሚስጥረ ሥላሴ ይናገራል። ከሶስቱ አካላት ሰው ስለሆነው ክርስቶስ ይናገራል። የሕይወት ውሃ ተብሎ ስለተጠራው ስለ መንፈስ ቅዱስ ይናገራል። ከዛ ወዲያ ደግሞ ዛፍ፣ የሕይወት ዛፍ ተብሎ ስለተጠራው፣ ስጋን ስለተነሳ፣ ስጋን ስለነሳው፣ ስጋን ስለተዋሃደው ስለ ሕይወት ዛፍ ደግሞ ይናገራል። መልሶ ደግሞ ይህ ዛፍ ደግሞ 12 ፍሬ ያፈራል ይላል። ስለ 12ቱ ሐዋርያት ይናገራል። ስለ 12ቱ የሕይወት ፍሬዎች ይናገራል። ከ12ቱ የሚገኘው የሕይወት ፍሬ ምን እንደሚሰጠን ይነግረናል ማለት ነው። ሚስጥሩ ይሄ ነው። እዚህኛው ክፍል ላይ የምናየው ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ የምናያቸው ይሄንን ነው። ከእግዚአብሔርና ከበጉ ዙፋን አለ እንጂ ከእግዚአብሔርና ከበጉ ዙፋኖች አላለም። ምክንያቱም እዚህ ጋር ሚስጥረ ሥላሴ አለ። ዙፋን አንድ መሆኑን ያሳያል። በሰማይ ትእዛዝ የሚሰጥ አንድ አምላክ እንደሆነ ያሳያል። በደንብ እየያዛችሁ። ስለዚህ ከእግዚአብሔርና ከበጉ ዙፋን ሲል ያ የእግዚአብሔር ዙፋን የበጉ ዙፋን መሆኑን ነው የምናየው። አራተኛ አካል ሆኖ እንዳልተቀመጠበት ማወቅ አለብን። አስቀድሞ የነበረው ሶስት አካላት ነው። አብ፣ ወልድ፣ መንፈስ ቅዱስ በአዲስ ኪዳን ተገልጦልናል። ዓለምን ሲፈጥር የነበረ ነው። ዓለምን በቃሉ ፈጥሯል። በዮሐንስ ወንጌል ምዕራፍ 1 ነገ እግዚአብሔር ካለ እናያለን። ስለዚህ ከእግዚአብሔርና ከበጉ ዙፋን ሲል የእግዚአብሔርና የበጉ ዙፋን አንድ ነው። የተለየ ዙፋን በጉ እንደሌለው ያሳየናል። ምክንያቱም እግዚአብሔር አምላክ ይቅር ይበላቸው። አምላኬ አምላኬ ለምን ተውከኝ ብሎ ክርስቶስ የጮኸው አብ ፊቱን ስላዞረበት ነው፣ ስለረሳው ነው ብሎ የሚያስተምሩ አሉና እግዚአብሔር አምላክ ይማራቸው። እንደዚህ የሚል ትምህርት የለም። አብ ከልጁ ለአፍታም እንኳን ዓይኑ ተነስቶ አያውቅም።
ስለዚህ ከእግዚአብሔርና ከበጉ ዙፋን ሲል አንድ ዙፋን እንዳለ እንድናውቅ ነው። ሶስት ዙፋን፣ አራት ዙፋን የሚባል የለም። ዙፋን ስልጣንን ነው የሚያሳየው። ልክ ወንበር የሆነ የተመቻቸ ወርቅ ያለው ምናምን አድርጋችሁ እንዳታስቡ። ዙፋን ስልጣንን፣ መሪነትን፣ አስተዳደርን፣ ገዢነትን የሚያሳይ ነው እንጂ መለኮት አካል ኖሮት እዚህ ይቀመጣል፣ እዛ አይቀመጥም፣ እዚች ጋ ይቀመጥ፣ እዛ ጋ ይቀመጥ ምናምን የሚባልለት አይደለም። መለኮት በሁሉ ቦታ ያለን፣ መለኮት በሁሉ ቦታ፣ መለኮት የሌለበት ቦታ የለም። በሁሉ ቦታ ለሆነ የትኛው ዙፋን ነው የሚዘረጋው? ስለዚህ ዙፋን ሲል ክብሩንና ማንነቱን የሚገልጥበት ሲሆን የሚወጣው እንደ ብርሌ የሚያንጸባርቀው የሕይወት ውሃ ወንዝ አሳየኝ በማለት ይናገራል። ይህን ክፍል የሕይወት ውሃ የሕይወት ወንዝ ተብሎ የተጠራው ማን ነው ስንል ከዚህ ከሶስቱ አካል ከበጉ ዙፋን የሚወጣው፣ ከበጉ የሚወጣ፣ ከበጉ ተልኮ የሚመጣ፣ ከአብ የሚላክ የሕይወት ወንዝ የሆነ ሕይወት ተብሎ የተጠራ ከሶስቱ አካል በእስትንፋስነት በሕይወትነት መንፈስ ቅዱስ፣ በቃልነት ወልድ፣ በአሳቢነት በልብነት አብ ብለን በኩነት እንደምንገልጸው ሁሉ ሕይወት ተብሏል። ወንዝ ሕይወት ነው። ለዓለም የተሰጠ የሕይወት ወንዝ ማለት ነው። ማረጋገጫ የቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 38 ላይ እንደዚህ በማለት ይናገራል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ይህን የሚለው ማን ነው? ጻፉልኝ እስኪ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለው ማን ነው? ወደ እኔ ይምጣና ይጠጣ ያለው ማን ነው? ኢየሱስ ክርስቶስ አይደለ? መልካም። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ስለዚህ ከሆዱ የሚፈልቀው የሕይወትን ሕይወት የሆነውን የምናገኘው በክርስቶስ በልጁ አምነን በማን ስንጠመቅ ነው? ሰው ዳግመኛ ከመንፈስና ከውሃ ካልተወለደ በስተቀር የእግዚአብሔር መንግሥት አይወርስም ብሏል። ዳግም ስንወለድ የመንፈስ ቅዱስ ስጦታ እናገኛለን። የመንፈስ ቅዱስ ስጦታ የሕይወት ውሃ ተብሏል። ሌላው መዝሙር 45 ቁጥር 4 ላይ የወንዞች ፈሳሾች የእግዚአብሔር ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነውና አትናወጽም አለ። ስለዚህ እግዚአብሔር አብ የፈቀደውን፣ እግዚአብሔር ወልድ በቃሉ ያስተማረውን፣ መንፈስ ቅዱስ በሕይወትነት ያጸናው የዘላለም የሆነ መንፈስ ቅዱስ እንደሚያጸናን የዘላለም የሆነ ሕይወት እንደምናገኝ ይናገረናል። ስለዚህ እዚህ ጋር ወንዝ ተብሎ የተጠራው የሕይወት ወንዝ የተባለው መንፈስ ቅዱስ ይሆናል። ከዛ ወዲያ ይመልስና በወንዙ፣ ይቅርታ፣ የሕይወት ውሃ ወንዝ አሳየኝ፣ በአደባባይ መካከልም ይፈሳል። በወንዙ ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበር አለ። የሕይወት ፍሬ እንዲያፈሩ 12ቱን የመረጠ ክርስቶስ፣ በየወሩ ፍሬን የሚያፈሩ የመረጠ ክርስቶስ፣ በየወሩ እያስተማሩ፣ በየጊዜያቱ እያስተማሩ፣ በየዘመናቱ እያስተማሩ፣ ዓመት በመጣ ቁጥር እየተመላለሱ የሚያስተምሩ፣ የእግዚአብሔር ቃላትን የሚናገሩ ፍሬ የሚያፈሩትን የመረጠ የሕይወት ዛፍ የተባለው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለዚህ የሕይወት ዛፍ ተብሏል። 12ቱ ልክ አባታችን እንዳስተማሩን 12ቱ የእስራኤል ነገድ፣ 12ቱ ደግሞ የአዲስ ኪዳን የጌታ ሐዋርያት በማለት ያስቀምጣቸዋል። 12ቱ ፍሬዎች የተባሉት በእነዚህ በ12ቱ ሐዋርያት የተሰጠውን ፍሬ የምንዋጅ ማለት ነው። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል ሲል የእግዚአብሔርና የበጉ ዙፋን የተባለው በጉ ተብሎ ሲጠራ በስጋ ከሰው ልጆች ላይ ስጋን መንሳቱን ሲናገር በጉ ብሎ ይጠሯል። እግዚአብሔር ብሎ ሲጠራ ደግሞ ከአብና ከመንፈስ ቅዱስ ጋር የሚመለክ መሆኑን ይነግረናል። በአንድ ዙፋን ለዘላለም ጸንቶ የሚኖር መሆኑን ሲነግረን እናስቀመጠ። ይህንን ደግሞ ከዚህ ከዛፉ ፍሬ ላይ የበሉ አንድም ፍሬ የተባለው የክርስቶስ የዘላለም ስጋና ደም ነው። ስለዚህ የክርስቶስን ስጋና ደም የተመገቡ የበሉ፣ የዚህን የሕይወት ፍሬ የተመገቡ ሁሉ እንደማይሞቱ፣ እንደማይደክሙ፣ እንደማይጎሰቁሉ፣ ብርሃን እንደማያስፈልጋቸው፣ ፀሐይ እንደማያስፈልጋቸው ብርሃናችን ከሆነው ክርስቶስ ጋር ለዘላለም እንደሚኖሩ ተናገረ። ጌታችን እንደዚህ አለ። ሌላው በዚህ ክፍል ከቁጥር 1 እስከ 7 ያየ ነው። ፈጥኜ እመጣለሁ ነው ያለው። መቼ ይመጣል? ፈጥኖ። አሁን ጌታችን ወደ ምድር መጥቶ ወደ ሰማይ ካረገ በእግዚአብሔር አቆጣጠር ዛሬ ስንተኛ ቀኑ ነው? ስንተኛ ቀን ላይ ነው ያለ ነው ዛሬ? በእግዚአብሔር አቆጣጠር ክርስቶስ ተወልዶ አዳምን አድኖ ወደ ሰማይ ከሄደ ስንተኛ ቀን ላይ ነን? ስንት ዓመት አንልም። በእግዚአብሔር ስንት ቀኑ ነው? 2 ቀን፣ ገና 2 ቀን። ስለዚህ ፈጥኜ እመጣለሁ አለ በራሱ አነጋገር። አዳምን ፈጥኜ መጥቼ ከልጅ ልጅ ተወልጄ አድናለሁ 5 ቀን ተኩል አለው። 5500 ዘመን ጠበቀ በሰው አቆጣጠር።
በእኛ 2000 ዘመን ብለን እግዚአብሔር አይመጣም እንዴ እንላለን። ለእግዚአብሔር ገና 2 ቀን ነው። በእኛ ነው የራቀብን። አንድ ሰው እንቅልፍ ቢተኛ፣ አንድ ሰው ደግሞ እንቅልፍ ባይተኛ ሰዓቱ ረዥም የሚሆንበት የተኛው ነው ወይንስ ያልተኛው ነው? እንዴት ሰዓቱ ፈጠነ ብሎ ሊናገር የሚችለው የተኛው ወይንስ ቁጭ ብሎ ያደረው? ቁጭ ብሎ ላደረው ረዥም ነው፣ የተኛው ግን ቶሎ ይፈጥንለታል። ይህንም በጣም አድርገን ልናውቅ ይገባል። ስለዚህ ፈጥኜ እመጣለሁ፣ ይህን መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው አለ። ስለዚህ ይህን ቃል የምንጠብቅ በሰውኛ አቆጣጠር ሺዎችን እየቆጠርን ያለን ትተን በእግዚአብሔር ገና 2 ቀን ነው፣ ነገ ሊመጣ ይችላል። ምክንያቱስ ሶስተኛው ቀን የሚባል ላይኖር ይችላል። ዘመኑ እያበቃ ነው። ምሳሌው እየታየ ነው። ምልክቶቹ እየታዩ ነው። መፈጸሚያው እየደረሰ ነው። ስለዚህ ሶስተኛ ቀን 3000 ዘመን የምንለው ጊዜ የለንም። አጭር ቀን ናት የቀረችን በእኛ፣ በእግዚአብሔር ደግሞ አብቅቷል፣ ተፈጽሟል። ጊዜው ትንሽ ነው የቀረው። ስለዚህ ነቅተን መጠበቅ አለብን። ይህን ቃል የሚጠብቁ ብፁዓን ናቸው አለ። ምን? የክርስቶስን መምጣት የሚጠብቁ፣ ይፈርድልናል የሚሉ፣ የነገረን ቃል የታመነ ነው ብሎ የሚያምኑ ሰዎች በራሳቸው ብፁዓን ናቸው ብሎ ክርስቶስ ተናገረ። ይህንን ያየውና የሰማው እኔ ዮሐንስ ነኝ ብሎ ተናገረ። አይቻለሁ፣ ሰምቻለሁ። ለዚህ ነው ያየነውን የሰማነውን እንጽፋለን፣ ያየነውን የሰማነውን እንመሰክራለን፣ ያየነውን እንናገራለን፣ የሰማነውን እንመሰክራለን ብለው ሐዋርያት የተናገሩት። ይህን በሰማውና ባየው ጊዜ ያን ጊዜ ይህን ባሳየን በዚያ መልአክ እግር ስር ወደቅኩ አለ። ዮሐንስ ይህን ራእይ ሲመለከት ለስንተኛ ጊዜ ነው አሁን የወደቀው በመልአኩ እግር ስር? ጻፉልኝ እስኪ። እንደው የመጀመሪያውን ተሳስቷል ብለን እስኪ እናስብ። እንደው መጀመሪያ ሲወድቅም ተናግሮታል። ስንት ጊዜ ወደቀ? ሁለተኛ ዙር አይደለም? ይሄ ለሁለተኛ ጊዜ አይደለም? መጀመሪያ ተነግሮታል፣ አትውደቅ ተብሏል። ለምን ዮሐንስ ወደቀ ለሁለተኛ ዙር ስንል መልአኩን አምላኬ ብሎ እየሰገደለት ነው። አምላክን ያየ፣ ከእግዚአብሔር ጋር የተነጋገረ፣ ሚስጥራት የተገለጡለት፣ የዓለም ፍጻሜ ያየ፣ በጉን የለየ፣ በአካልነት ሶስትነት ያለውን እግዚአብሔርን የተመለከተ፣ የዘላለም ፍርድን ያየ ዮሐንስ መልአኩን ያከብራል ብላችሁ ታስባላችሁ? በተአምር ይህን ክፍል መልአኩን ሊያከብር ሲሰግድ አታምልከኝ አለው ብሎ ለሚያስተምሩ ሰዎች ስህተት ነው። ወይ ዮሐንስን አያውቁትም፣ ወይ ዮሐንስ ምን እየሰራ እንደነበረ አልተረዱትም። መልአኩም እንዲህ አለው፣ እርሱ ግን እንዲህ አለኝ አለና ጻፈ። ለእኔ እንዳትሰግድ ተጠንቀቅ፣ እኔም ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ አለው። ምን ማለት ነው? ምን ማለት ነው? ለምሳሌ ሁለት በዕድሜ እኩል የሆኑ ሽማግሌዎች አክብረኝ አክብረኝ ይባባላሉ። አንተ ለምን ከወንበር አልተነሳህልኝም ይባባላሉ። ሁለት በዕድሜ እኩል የሆኑ ሽማግሌዎች፣ ሁለቱም በጣም በጺማቸው ሽበት ያሸበቱ፣ አንተ እኔን አክብረኝ፣ አንተ ደግሞ ዝቅ በል ይባባላሉ። ቅዱስ ዮሐንስ ክብሩ ከመልአኩ ክብር እኩል ነበረ። ስሙ በመንግስተ ሰማያት መግቢያ ላይ የተጻፈለት፣ እግዚአብሔር ያከበረው፣ የዓለምን ፍጻሜ ይመለከት ዘንድ ከመላእክቱ ጋር የሚሆነውን እንዲያይ ክብሩ ከፍ ያለ የላቀ ነበረና ምን አለ? ለመልአኩ ሲሰግድለት መልአኩ ዝቅ አላነሳውና አትስገድብኝ፣ ለአንተ ከባሪያዎቹ እኔ እንደ አንዱ ነኝ አለው። እኩል ነው level ኡ። አክብሮ ዝቅ አለ፣ አክብሮት አነሳው። ይህ የመላእክት መገለጫቸው ነው። ዲያብሎስ ቢሆን ኖሮ ስገድልኝ ይል ነበረ። የእግዚአብሔር መላእክት ስገድልን አይሉ ወይም እንዲሰገድላቸው የሚፈልጉ አይደሉም። የክብር ስግደት አንዱ ለአንዱ ክብር የሚሰጣጥ፣ ዝቅ የሚሉ፣ ትዕቢት የሌለባቸው፣ ትህትናን የሚያሳዩ የክርስቶስ ልጆች ናቸውና ዝቅ አለ፣ አትስገድ አለው። ዝቅ ስላለ እግዚአብሔር አምላክ ዮሐንስን ለምን ከኔ ውጭ አመለክ ብሎ አልቀጣውም። የአምልኮ ስግደት አልሰገደም። መልአክን ይለያል፣ እግዚአብሔርን ይለያል። ዮሐንስ ሕፃን ልጅ አይደለም። ቅዱስ ዮሐንስ የበቃ ነው። ስለዚህ ምን አለኝ አለ፣ አንተ ለእግዚአብሔር ስገድ አለኝ። በቃ መስገድ ያለብህ ለእግዚአብሔር ነው፣ ክብራችን እኩል ነው አሉ። ይህችን ቃል ይዞ እኔና መልአክ ክብራችን እኩል ነው የሚሉ ሰዎች አሉ። ራሱ እግዚአብሔር አምላክ መላእክቶቼን እንዳታሳዝኑ ይቀስፏቸዋል ብሎ ደግሞ ያስተማረውን ቃል ይረሱታል። ምክንያቱም የእግዚአብሔር መላእክት እንዲህ በቀላሉ የሚታይ አይደለም። ዘካርያስ የእግዚአብሔርን መቅደስ እያጠነ መልአኩ በገባ ጊዜ ፈራ፣ ተንቀጠቀጠ፣ ራደ፣ በፊቱ ወደቀ እያለ ይጽፈዋል። የሚፈሩ፣ የሚያንቀጠቅጡ ቁጡ ኃያላን ለእግዚአብሔር አምላክ መንግስት የሚቀኑ፣ ለአምላካቸው የሚታዘዙ፣ ክብራቸው ታላቅ የሆነ፣ አንድ መልአክ አየው ፀሐይን ሸፍኗት ነበረ ተብሎ የተገለጠላቸው፣ ሲመጡ መሬት የሚንቀጠቀጥላቸው፣ አንዱ መልአክ በወረደ ጊዜ ምድር አበራች የተባለላቸው ናቸው። ዛሬ እንደፈለገ አፉን የሚከፍተው አንድ መልአክ በፊቱ በክብሩ ቢገለጥ እርግጠኛ ነኝ መሬት ምሶ ይገባል። ዛሬ ልክ እንደ normal TV ላይ ልክ እንደሚያው የሆነ የሰውነት አካል ብቻ ያለው የሆነች እንደዚህ የምትበር ክንፍ ብቻ ምናምን ይዞ የሚመጣ የመሰለው ካለ እቺ ጨዋታ እስከሚያየው ነው። ምክንያቱም ያዩት በዚህ ወንጌል ላይ የተጻፉ ያዩት ፈርተዋል፣ ርደዋል፣ ተንቀጥቅጧል። መሬት ላይ በግንባራቸው ወድቀው ሰግደዋል። ስለዚህ ማውራትና መኖር የተለያዩ ናቸው። ማውራት ሌላ ነው፣ መኖር ሌላ ነው። በአካል መታየትም ሌላ ነው። አንድ ሰው ሞትን ድል እንደሚያደርግ ሊፎክር ይችላል። ሞት ሲመጣ ግን ሲሸሽ ታዩታላችሁ። ወይ ሰውነቱ ላይ ይሸናል፣ ወይ አካሉን መቆጣጠር ይከብደዋል፣ ወይኔ ይርበተበታል። ያ ሁሉ ትዕቢቱ ይወድቅለታል። በምድር ላይ የነበሩ መንግስታት የማይሞቱ የመሰላቸው ሞት ሲመጣባቸው በአካላቸው ላይ ሽንታቸውን ሲሸኑ ተመልክተናል። ዛሬ ማንም ሰው በጥሩ ቦታ ተቀምጦ ሊፎክር ይችላል። እግዚአብሔር መንግስቱንና ክብሩን በሚገልጥበት ላይ ግን የሚስት ግን ቢኖር ከባድ ነው። ለምሳሌ ጳውሎስ ክርስቶስን አሳዶ አያውቅም። ጳውሎስ ማሳደድ በጀመረበት ሰዓት ክርስቶስ ወደ ዘላለም መንግስቱ ሄዷል። ጳውሎስ ግን እስከ ደማስቆ ድረስ የክርስቶስን ተከታዮች ነበር የሚያሳድደው። ምክንያቱም መብት አለው። ደብዳቤ ይዟል። ከኢየሩሳሌም መንግስታት እስከ ወረቀት ይዟል፣ ጽሑፍ ይዟል፣ ደብዳቤ ይዟል፣ ጦረኛ ይዟል። ስለዚህ ጳውሎስን የሚያሰጋው ነገር የለም። የሮም መንግስት አብሮት ነው። እነዚህ ቄሳር፣ ፈሪሳውያን፣ ሰዶቅያን የምንላቸው ይወዱታል። የኦሪት ደግሞ መምህር ነው። የነ ገማሊያ ተማሪ ነው። ጠንካራ ነው። ስለዚህ ምንም የጎደል የለም። ወደፊት ይገሰግሳል። ምን ለማድረግ? ከኢየሩሳሌም በእስጢፋኖስ ሞት የሸሹትን ክርስቲያን እስከ ደማስቆ ድረስ፣ ደማስቆ ማለት የአሁኗ ሶሪያ ማለት ናት። ስለዚህ እስከ ሶሪያ ድረስ ሄዶ ሊገላቸው፣ ግማሹን ሊገል፣ ግማሹን ሊያስር፣ ግማሹን ሊያጠፋ፣ ግማሹን ክርስቶስን ክደናል እንዲሉ ለማድረግ፣ ግማሹን በድንጋይ ሊያስወግድ ቆርጦ ነው የተነሳው። የሐዋርያት ስራ ስታነቡት በደንብ ታገኙታላችሁ። ምዕራፍ 8፣ 9 ምናምን ላይ። ደማስቆ በር ላይ ሲደርስ ግን የጠበቀው ነገር አልሆነም። ታላቅ የሆነ ብርሃን እንደ መብረቅ ወደቀ። ለምን ታሳድደኛለህ የሚል ጥያቄ ጠየቀው። መቼ ጳውሎስ ክርስቶስን አግኝቶ ነው የሚያሳድደው? ጥያቄያችን። እኔ አንተን የማሳድደው አንተ ማነህ ብሎ ነው የጠየቀው። ማነኝ አለው። እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ያሳደደው ግን ሐዋርያቱን ነበረ። ሐዋርያቱን የመረጣቸውን እግዚአብሔር ያከበራቸውን ማሳደድ፣ እግዚአብሔር ባከበራቸው ላይ አፍ መክፈት ማለት በንጉሱ ላይ አፍ መክፈት ነው። ስለዚህ ቅዱስ ዮሐንስ ክብሩ ከመልአኩ ክብር እኩል ስለነበረ የክብር ስግደትን ነበር የሰገደው። መልአኩም ደግሞ ለእኔ አትስገድልኝ አለው፣ በክብር እኩል ስለነበሩ እንጂ። ዮሐንስ መልአኩን ሊያከብረው ሰገደ ቢሉ መጀመሪያ ለዚሁ መልአክ ሰግዶ ነበረ። መልአኩ ይህን ቃል ነግሮት ነበረ። ዮሐንስ ለሁለተኛ ጊዜ የአእምሮ መዘንጋት ገጥሞት አይሰግድም። ሰው ከሚመለከተው በላይ ክብር እግዚአብሔር አምላክ እያሳየው ስለነበረ፣ ከ12ቱ ሐዋርያት መሃል አንዱ ስለሆነ፣ በዓለም ላይ ሁሉ ሊፈርድ ከ12ቱ ወንበሮች ከተዘጋጁት ውስጥ አንዱ የዮሐንስ ነው። እግዚአብሔር ያከበረው የመረጠው ነው። መዘንጋት የለበትም። ስለ ክርስቶስ የጻፈ፣ ብዙ ዘመናትን ያስተማረ፣ ራእይ የተናገረ፣ ሶስት መልእክታትን ስለ ክርስቶስ የጻፈ ነው። ክርስቶስን ከፍጡር መለየት ይችላል። ለምን ሰገደ ታዲያ ለሁለተኛ ጊዜ? ክብር ነው። መልአኩም ደግሞ አከበረው። የሚያከብረንን የሚያከብር እግዚአብሔር አምላክ ስሙ ታላቅ ይሁን እንጂ ወንድሞቻችን ለማሳሳት የሄዱበት መንገድ አያዋጣም። እንቀጥል ወደ ትምህርታችን። የዚህን መጽሐፍ የትንቢት ቃል ማኅተብ አትዝጋው፣ ዘመኑ ቀርቧልና አለው። አልተፈጸመም፣ ግን ሊፈጸም ቀኑ ደርሷልና አትዝጋው አለው። እንግዲህ ግፍ የሚሰራ ወደፊት ግፍ ይስራ አለ። ወንድሞቻችን ሌላ የሚያነሱት ነገር እመን እንጂ በስራ አይፈረድብህም ይሉናል። ማመን በቂ ነው። በጌታ ካመንክ ምንም ብታደርግ ችግር የለውም። ይሄ ትሩፋት ነው፣ ሽልማት ሊያሰጥህ ነው እንጂ ሌላ ምንም ነገር የምታገኙ ብለው ያቃልላሉ። ዮሐንስና ክርስቶስ እዚህ ጋር እየተነጋገሩ ያሉት ንግግር ግን የሚገርም ንግግር ነው። አሁን ካሉት ወይም አሁን ከሚያስተምሩት ወንድሞቻችን የተለየ ትምህርት ነው ክርስቶስ የነገረ። ምድሮ እያለ ያለው እንግዲህ ግፍ የሚሰራ ወደፊት ግፍ ይስራ አለው። እሺ ግፍ የሚሰሩ አሉ። እርኩሱም ይርከስ አለ። አሀ ለካ የሚረክሱትንም እግዚአብሔር እያየ ነው። እሺ ይርከሱ አለ። እሺ ጻድቁም ይጽደቅ አለ። አሀ ጽድቅ የሚሰሩም እንዲጸድቁ ተፈቅዷል። እሺ እየጸደቁ ነው። ቅዱሱም ይቀደስ አለ። እሺ ቅድስና ለመፈጸም የሚጣጣሩ ሰዎችም አሉ። መቼም ያመነ ነው ቅድስና የሚፈጽመው፣ ያላመነ መች ይፈጽማል? ቅድስና የሚቀድስም ይቀደስ አለ። እሺ ለምንድን ነው ታዲያ ይህን ሁሉ የምናደርገው? ስራ ዋጋ ከሌለው ማመን ብቻ ከሆነ ሁላችን አምነና ምን ያደርግልናል ታዲያ? ለምን እንደፈለግን አንበላም? ለምን እንደፈለግን አንጠጣም? ለምን የፈለግነውን ነገር አንቀማም? ለምን ነው በምድር ላይ የፈለግነውን ነገር የማናደርገው? ከዚችም ከዛችም ጋር ከሁሉም ጋር አንዴ ክርስቶስን ካመንን በኋላ ለምን ነው የማናደርገው? ስራ አይደለ ይሄ? የዚህ ሰውዬ ልቡ ጥሩ ይመስላል እንጂ ስራው መጥፎ ነው ተብሎ የተነገረው በሰራው ስራ እንዴ ልቡ መጥፎ እንደሆነ ያወቅ ነው። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። ስለዚህ የሚፈረድብን ስላመንን ስላላመንን ብቻ ነው ወይስ እንደ ስራችን መጠን ሊከፍል ነው እግዚአብሔር እየተናገረ ያለው? ወንድሞቻችን ይዘሉታል እንዲህ የመጽሐፍ ቅዱስ ክፍል ወይ ደግሞ እኛም እየዘለን ነው? ይሁን መልካም ምግባር ከላያችን ላይ የጠፋብን ሰዎችን የምናፋጀው፣ የምናባለው፣ የምናስገድለው፣ የምንዘርፈው፣ የምንቀመው፣ የምናታልለው፣ የምንዋሸው፣ የምንዘሙ ይህ ሁሉ የምናደርገው ለምንድን ነው? ወይ እኛም አናነበው? ሁልጊዜ እነሱ ላይ መጮህ ብቻ ሳይሆን እኛስ እንደው አንብበን የተረዳ ነው እየኖርነው ነው ይህንን ህይወት እየተቀደስን ነው፣ በቅድስና እየመጣን ነው። እንደው አውቀኗል። በማመን ብቻ አይደለም በስራ ብቻ ነው፣ በማመን ብቻ ሳይሆን በስራም ጭምር ነው እያልን ያለን ሰዎች እኛ ስራ አለን፣ ምግባር አለን፣ መገለጫ አለን። ወንድሞቻችን በቃል ክደውታል። እኛ እኮ በተግባር እየካድን ነው። የግዴታ ሁልጊዜ እነሱ ላይ ብቻ ጣት መጠቆም አይደለም። እኛ ይህን ትምህርት ስናስተምር እኛ በቅተናል ወይ? የክርስቶስ ልጆች እንዴት ናቸው? ይቅር ባይ ናቸው። ዛሬ ይቅር ያላልነው ሰው የለም በልባችን የያዝንበት። የክርስቶስ ልጆች ከስካር ከይሄ በየቆሻሻው ምናምን ከመውደቅ የተለዩ ናቸው። እኛ እየወደቅን አይደለን። የክርስቶስ ልጆች ያላቸውን አካፋይ ናቸው፣ አይሰስቱም። እኛ እየሰሰትን አይደለንም። የክርስቶስ ልጆች ለተራበ የሚያበሉ ናቸው። ያበላነው ልንገዛው አልፈለግንም። ማብላት ላይ ችግር የለብንም፣ ግን ያበላነውን ሰው ባሪያ ማድረግ አልፈለግንም። የሆነ እንዲገዛልን አልተመኘንም። እኔ ነኝ አንተ አመድን ቡን ያለውን አመድን የጠረኩልህ ወዛም ያረኩ ምናምን አላለም። በልባችን እንደዚህ አይነት ስሜት የለም። እኔ ሰው አድርጌው መልሶ እኔ ላይ ጮኸ ምናምን ብለን እኛ ሰው እንዳደረግነው የምንፎክር ሰዎች የለንም። የምንሰጠው ስጦታ በጠቅላላ ታይታ ነው። ከልብ የሆነ ስጦታ ከልብ የሆነ የምናደርገው ነገር በጠቅላላ በሰማያዊ መንግስት ከእግዚአብሔር ነው እንጂ የምናገኘው ከሰው አንጠብቅም። ከሰው እየጠበቅን ከሆነ ስራችን ባዶ ነው። ለዚህ ነው እነሆ ፈጥኜ እመጣለሁ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። እኛ ዋጋችንን ከእግዚአብሔር ዘንድ ነው ያስቀመጥነው ወይንስ ከሰው አንደበት ዋጋችንን ተቀብለናል? ሁላችንም በሚባል ደረጃ ዋጋችንን የተቀበልነው ከሰው አንደበት ነው። በእግዚአብሔር መዝገብ ቢገለጥ ምንም ነገር የለንም። ስትሰጡ እንደ ፈሪሳውያን ስትለምኑ እንደ ፈሪሳውያን አትሁኑ ያለው እግዚአብሔር አምላክ ለዚህ ነው። ብልህ በማይበላው ሌባ በማይሰርቀው በሰማያዊ መንግስት ስጡ ከአባቴ ዘንድ ታገኙታላችሁ። እንስጥ ግን ከእሱን ጠብቃ። ለምን ሙገሳ ለወንድሜ አብልቼው ወንድሜን እንደዚህ አስተምሬ ወንድሜ እንዲህ አድርጌ ወንድሜ እንደዚህ ለምን ካደኝ አይባልም። ለእናቴ እንደዚህ አድርጌ ለአባቴ እንዲህ አድርጌለት እንደዚህ ሰርቼው ከእንደዚህ ድህነት አውጥቻቸው ምናምን ናቁኝ አይባልም። ስራችን እግዚአብሔር ይቁጠር። ለባሌ እንደዚህ አድርጌለት ቤት ገዝቼለት ምናምን መጨረሻ እንዲህ አድርጎ ምናምን ምናምን በቃ አረግን፣ እግዚአብሔር አምላክ ይከፍለናል። እውነትንም እውነተኛም ልብ የሚመረምር እግዚአብሔር በእሱ ዘንድ መዝገባችን ማስቀጥ። እኛ መልካምነታችን ይቀጥል፣ ክፉም ይክፋ፣ እኛም እየጸደቅን እንቀጥል። አንድ ክርስቲያን ሲጠየቅ ለዚህ ነው ድናል። አዎ። ከምን? ከሞት። ምን አይነት ሞት? አዳም ላይ ከመጣ ሞት። በማን? በክርስቶስ። አዳኝ ማን ነው? ክርስቶስ። ከአዳም ሞት ሊያድን የሚችል ማን ነው? ክርስቶስ ብቻ። ሌላ ማንም የለም። ከአዳም ሞት ሊያድነኝ የሚችል የዘላለም ሕይወት የሚሰጠኝ ክርስቶስ ብቻ። ሌላ ማን አለ? ታዲያ አሁን ድናል? አዎ ድኛለሁ፣ ግን ደግሞ ለመዳን እየሄድኩ ነው። ለምን? አይ የሚሰራም ይስራ፣ የሚረክሰው ይርከስ፣ የሚጸድቀው ይጽደቅ፣ የሚቀደሰው የሚቀደስ ብሏል። ይሄ ለሞተ ሰው ሳይሆን በሕይወት ላለ የተነገረ ነው። ምን እስከምሆን? እስከምሞት።
ታዲያ ትድናለህ? አዎ፣ ተስፋ አለኛ። የምናየውን ተስፋ ከምናደርግ የማናየውን ተስፋ ማድረግ ይበልጣል አይደለም? የምናየውማ ምድራዊ ነው። የማናየው የእግዚአብሔር መንግስት ነው። አዳኛችን ዋጋችን ከእርሱ ዘንድ ያለው ፈጥኜ እመጣለሁ፣ እፈርድላችኋለሁ፣ ወደ መንግስት ያስገባችኋለሁ ብሎናል። መንግስቱን ወርሰሃል ወይ ብሎ የሚጠይቀኝ ሰውዬ ከአዳም ጀምሮ የተፈጠሩ ሰዎች እስካሁን ድረስ ያሉ የእውነት የእግዚአብሔርን የዘላለም መንግስት ፍርድ ፈርዶ አስገብቷል። እንዴት? እነ አዳም እየጠበቁ አይደለም? እነ ጳውሎስ ይቺን ፍርድ እየጠበቁ አይደለም? ኑ ወደ መንግስቴ ግቡ ወደማያልፈው እስከሚባሉ እየጠበቁ አይደለም? እናንተ አልጸደቃችሁም የሚሉን አጽዳቂም ኮናኝም እግዚአብሔር መሆኑን ረስተውታል። እናንተ መንግስቱን አልወረሳችሁም የሚሉን ሰው እንዴት በሕይወት እያለ መንግስቱን ይወርሳል? መንግስቱን ለመውረስ process ያደርጋል እንጂ ሰው ተማሪ ስለሆነ ብቻ ስለተመዘገበ መስከረም ላይ ሰኔ ላይ ሰርተፍኬት ይወስዳል ማለት ነው። ባይማር ተማሪ የሚል መዝገብ ስለተመዘገበ ብቻ ይወስዳል ማለት ነው። አሁን እኮ እኛ መዝገብ ነው የጀመርነው። የክርስቶስ ልጆች ተባልን። ልጅነታችንን በስራ መግለጥ አለብን። ለዚህ ነው ቅዱስ ያዕቆብ እምነት ያለ ስራ በራሷ የሞተች ናት አለው። መገለጫ ከሌለን የሞትን ነን። ስለዚህ ይህንን ከነገረን በኋላ እከፍላችኋለሁ፣ ዋጋዬ ከኔ ዘንድ አለ፣ በርቱ፣ ጠንክሩ ካለን በኋላ ክርስቶስ አልፋና ኦሜጋ፣ ቀዳማዊ ዳህራዊ፣ መጀመሪያ መጨረሻ እኔ ነኝ አለ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው አለን። እየነጻን ንጹሕ ሆነን ክርስቶስን እንድንጠብቀው እየነገረን ያለው ንጹሕ እንሁን። ልብሳቸውን የሚያነጹ ብፁዓን ናቸው አለን። ልብስ የተባለው ይህ ልብስ አይደለም፣ የሰውነታችንን የምንለብሰውን የጸጋ ልብስ ማለት ነው። ልባችን እናንጻ። አምስቱ ውሾች ግን ከዚህ ሀገር ውጭ ይወጣሉ አለ። አምስት ውሾች የተባሉት ውሻ ማለት ንቀት ወይም ስድብ ሆኖ አይደለም። ነገር ግን የውሻ ባህሪ ያላቸው ውሻ የበላውን ሆዱ የገባውን ተፍቶ መልሶ ይበላልና እነዚህ አምስት ውሾች የተባሉት የናቁትን ነገር መልሰው ያነሱ፣ እግዚአብሔር አምላክ ያነሳልንን ኃጢአት መልሰው በኃጢአት እንዲያዙ የሆኑ ናቸው። እነዚህም እነዚህ ናቸው አለ። አምስት አስማተኞች። ወደ አስማተኛ የምትሄዱ፣ አስማተኛ የምትወዱ፣ ለአስማተኞች ቦታ ያላችሁ ተጠንቀቁ። ዘማውያን፣ በስጋችሁ የምትዘሙቱ፣ ነፍሰ ገዳዮች። ነፍሰ ገዳይነት በነገራችን ላይ በመግደል ብቻ አይደለም፣ በማነሳሳትም ጭምር ነው። ጳውሎስ እስጢፋኖስ ላይ ድንጋይ አልወረወረም። ነገር ግን ድንጋይ የወረወሩትን ሰዎች ልብስ ግን ይዞ ነበረ። ጳውሎስ ከእስጢፋኖስ ሞት ጋር ተቆጥሯል፣ ግን ድንጋይ አልወረወረም። ዛሬ በቃል ሰው የምንገላለን፣ ብሔር ከብሔር፣ ሰው ከሰው፣ ባል ከሚስት፣ ልጅ ከአባት፣ ሚስት ከባል የምናጣላ፣ በፖለቲካ ውስጥ ገብተን የምንዘባርቅ፣ የሰዎች እንባና ለቅሶ የሚያስደስተን። ሁለተኛው አገዳደል comment ስር በሚጻፉ ሰዎች ተስፋ እንዲቆርጡ ማድረግ፣ ተስፋ እንዳይኖራቸው ማድረግ፣ ባዘኑ ሰዎች ላይ መበርታት፣ በወደቁ ሰዎች ላይ በትር ማብዛት፣ ምህረት የሚፈልጉ ሰዎች ምህረት እንዳያገኙ ጨለማ ሆኖ እንዲታያቸው ቃላት የምንደረድር፣ በቃላችን ልብ የምንሰብር፣ በዓይናችን የምንገላምጥ፣ በሰውነታችን የምንጸየፍ፣ ከቤት የምናስወጣ ገዳዮች ነን። እንደዚህ አይነት አገዳደል የሚገሉ ደም ካፈሰሱት እኩል ናቸው። ጣዖት የሚያመልኩ፣ ለጣዖት የሚሰግዱ፣ አንዴ ከጌታ ጋር አንዴ ደግሞ ከበርቻቻው ቤት የሚሄዱ፣ ገንዘብ የሚወዱ፣ ክብር ያላቸውን ሰዎች የሚወዱ፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ስራን ሁሉ የሚወዱ ናቸው። እውነተኛ መሳይ ግን ውሸታሞች፣ ስለ እውነት የሚናገሩ የሚመስሉ ሐሰተኞች፣ በለበሱት ልብስ በትር የሚያበዙ፣ ሰዎች ንስሐ እንዳይገቡ መንገድ የሚዘጉ፣ ከእግዚአብሔር ቤት ተቀምጠው ወደ እግዚአብሔር ቤት ድሆች እንዳይገቡ የሚጸየፉ ሰዎች፣ ኃጢአትን በምድር ላይ ዘርዝረው የሚያወሩ፣ የሰዎችን ኃጢአት ሸክም የሚያበዙ፣ በክርስቶስ ቤት ገብተው ኃጢአታቸውን ሸክም እንዳያራግፉ መንገድ የሚዘጉ፣ ስለ ሰው ኃጢአት ቀኑን ሙሉ ሲያወሩ የሚውሉ፣ ሰዎች ኃጢአታቸውን ተጸይፈው ወደ እግዚአብሔር ቤት እርፍ እንዳይሉ የማያስገቡ፣ በር የሚዘጉ እነዚህ ገዳዮች ናቸው። እነዚህ ውሾች ተብሏል። ወደ ትፋታቸው የተመለሱ፣ በእግዚአብሔር የፍርድ ወንበር ላይ ተቀምጠው በሰው ላይ የሚፈርዱ። እኔ ኢየሱስ አለ። ከዚ ወዲያ እየዘጋን ነው። የመጨረሻው ወንጌል፣ የመጨረሻው ቃል፣ ለሰው ልጆች የተሰጠ የመጨረሻው የተስፋ ቃል። ይህን ቃል የሰማ ተስፋ ያደርጋል። ስሙት አሁን። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛዬን ላኩት አለ። ማን ነው? ዮሐንስ። እኔ የዳዊት ስርና ዘር ነኝ አለ።
ይህን የሚናገረው በመለኮትነት ብቻ እንዳልሆነ፣ የዳዊት ዘር መሆኑን፣ የማርያም ልጅ መሆኑን፣ ከማርያም የተወለደው ክርስቶስ መሆኑን ሲናገር የዳዊት ዘር ነኝ አለ። ይቺ ዘር የተፈጠረችዋ ዘር ናት። የፈጠራትን ዘር አክብሮ የራሱ አካል ያረጋት፣ ገንዘቡ ያረጋት። የዳዊት ስርና ዘር ነኝ አለና የሚያበራም የአጥቢያ ኮከብ እኔ ነኝ አለ። ሩቅ ሆኖ የሚያበራ፣ በእሱ ያመኑ ሁሉ ያበራሉ። መንፈሱና ሙሽራይቱም ና ይላሉ። የኔን መምጣት ይጠባበቃሉ። የሚሰማ ና ይበል አለ። ሁላችንም ጻፉት እስኪ ከልባችን ሆነን እንደው ዛሬ ሙሉ አካላችንን፣ ሙሉ ሕሊናችንን፣ ሙሉ አንደበታችንን፣ ሙሉ ሰውነታችን ለእግዚአብሔር አስገዝተን ና እንበለው። ይኸው አላ ራሱ ና በሉኝ። መንፈሱና ሙሽራይቷ እየጠበቀች ነው፣ ና እያለችው ነው። እኛስ ና በሏ አትሉ? ትፈራላችሁ። ብቁ አይደለንማ። ከመጣ ይፈርዳል። ና የሚል ሰው ዛሬ ቢመጣበት፣ ዛሬ ዛሬ እኮ ይመጣል። ነፍስ ከስጋ ስትነጠል ወደ ክርስቶስ አይደለ? ና ስትሉ ተዘጋጁ። ና ስንል መዘጋጀት ይጠብቃል። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ አለ። ማንም በዚያ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል አለ። እየተናገረ ያለው ስለ መጽሐፍ ቅዱስ ሙሉ ክፍል አይደለም። ይችን ክፍል ይወስዱና እናንተ ገድላትን ጨመራችሁ፣ ሌላ መጽሐፍ ጨመራችሁ፣ በዚህ መጽሐፍ ላይ ሌላ አትጨምሩ ተብሏል ምናምን ምናምን አሉን። መጽሐፉ መጀመሪያ እንደዚህ ነበረ ወይ ተጠርዞ የነበረው ዮሐንስ ሲጽፍ? አይደለም እኮ። ይህ እኮ አሁን በቅርብ ጊዜ እኮ ነው የቤተ ክርስቲያን አባቶች ተሰብስበው የዮሐንስ የዘፍጥረት ይቅደም ወይንስ ደግሞ መጽሐፈ ሄኖክ ይቅደም ብለው በዝርዝር ያስቀመጡት። ሄኖክ በመኖር ቢቀድምም ሙሴ፣ ነገር ግን ሙሴ የጻፈው የዓለምን መጀመሪያ ነው ብለው በተርታ ያስቀመጡት ተቀኑኖ ነው ይሄ መጽሐፍ እንጂ ዮሐንስ ይህንን ሲጽፍ ገና ወንጌል እየተጻፈ ነበር። ዮሐንስ ይህንን የራእይ ክፍል ሲጽፍ እነ ማርቆስ ገና እንቅስቃሴ ላይ ነበሩ። እነ ጳውሎስ ይንቀሳቀሱ ነበር። ሌሎች ገና process ላይ እያደረጉ ነበር፣ እያስተማሩ ነበረ። የሚሞተው እየሞተ የሚኖረው ደግሞ እየቀጠለ ስለ ክርስቶስ እየሰበከ ነበር። ይህ ቃል ሲጻፍ ዮሐንስ ገና መልእክቱን ሁሉ አልጻፈም ነበር ይህን ሲጽፍ። ታዲያ ዮሐንስ ከራእዩ በፊት መልእክትን ካልጻፈ ሶስቱ መልእክታት ለምን እዚህ ውስጥ ገቡ ብለን ብንጠይቃቸው ይመልሳሉ? አይመልሱም። ስለዚህ በዚህ የራእይ መጽሐፍ ላይ ግን ማንም ሰው መሰረዝ፣ ማንም ሰው ግን መጨመር አይችልም። የቅዱስ ዮሐንስ ራእይ ከምዕራፍ 1 እስከ 22 ባለው ላይ መቀነስም መጨመርም አይቻልም፣ አይቻልም። የጻፈና የቀነሰ አልቀበልም ያለ ግን በዚህ ክፍል ያለው በዚህ መጽሐፍ ላይ የተጻፉት መቅሰፍቶች ሁሉ ያገኙታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ ከተጻፈው ከሕይወት ዛፍ ከቅድሲቱ ከተማ እግዚአብሔር እድሉን ያጉድልበት ያጎልበታል አለ። ቢቀንስ ስንቶቹ ቀነሱት ከዚህ ውስጥ? እግዚአብሔር በስራ ፈርዳለሁ፣ አይ እግዚአብሔር በስራ አይፈርድም ይሉናል። ከሰባቱ አብያተ ክርስቲያናት ለአንዱ መጥተው በፊት እንዲሰግዱ አደርጋቸዋለሁ ሲል ክርስቶስ ኧረ አላለም ይሉናል። የቅዱሳኑን ጸሎትና የመልአኩን ዕጣን በፊቱ የሚያሳርግ ብሎ ተናገረ። የቅዱሳን ጸሎት ከዕጣኑ ጋር መልአኩ በእግዚአብሔር ፊት ያሳርጓል ሲባል የቅዱሳን ጸሎት እግዚአብሔር ጋር አይደርስም ይሉናል። የሞቱት ክርስቶስን ፍረድልን እስከ መቼ ድረስ ዝም ትላለህ ብለው በሞተ ነፍሳቸው እግዚአብሔርን አናገሩት። የሞተ ሰው አያናግርም ይሉናል። ታዲያ ስንቱን ቀነሱት ከዚህ መጽሐፍ ውስጥ? እንቀጥላ። ጌታ ኢየሱስ ሆይ ቶሎ ና አለ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን፣ አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። እግዚአብሔር አምላክ በዚህ የተጠቀሱትን ሁሉ መጥፎ ነገሮች ይጠብቀን። ስለ ቅዱሳኑ ስለ ቅዱስ ዮሐንስ ብሎ ይህን ቃል ስለሰማኑ ስለተማርን ብሎ እግዚአብሔር አምላክ ይጠብቀን። ይህም በሕይወቱ ያየው ቅዱስ ዮሐንስ በራእይ ነው። ሞቶ ሳይሆን በሕይወት እያለ ያየው ራእይ ነው። የቅዱስ ዮሐንስ ራእይ ተጠናቀቀ። ያስጀመረን እግዚአብሔር አምላክ ስሙ የተመሰገነ ይሁን።
በዘመናችን ሁላችን ለእግዚአብሔር ብቁ ሆነን መንግስቱን እንድንወርስ የእርሱ ቅዱስ ፍቃድ ይሆንልን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። ነገ እግዚአብሔር አምላክ ከፈቀደ የቅዱስ ዮሐንስ ወንጌል ከምሽቱ 1 ሰዓት ጀምሮ ይኖረናል። ምዕራፍ 1 ብለን ነው የምንጀምረው። ቅዱስ ዮሐንስ ይህንን ራእይ የጻፈው ማለት ነው። የመጨረሻ የዚህ ዓመት ትምህርታችን ነው የሚሆነው። ቅዱስ ዮሐንስ የጻፈው 21 ምዕራፋቶች አሉ። ቅዱስ ዮሐንስ ከሶስቱ የወንጌል ጸሐፊዎች በጣም የተለየ ሚስጥር ያየበት ክፍል ነው የሚጽፍልን። እጅግ በጣም የተወደደ ሐዋርያ ነው። ስለዚህ እሱን ትምህርት ለመማር ሁላችንም የነገ ሰው ይበለን። ከምሽቱ 1 ሰዓት ጀምሮ እንማራለን። ይቆያል።
ቃለ ሕይወትን ቃለ በረከትን ያሰማልን። በእድሜ በጤና ይጠብቅ ወንድማችን አዳምዬ። እኛም የሰማነውን በዝነ ልቦናችን ያሳድርልን። የቅዱስ ዮሐንስ በረከት በሕይወታችን ላይ ያሳድርልን። አስጀምሮ ያስፈጸመን አምላካችን እግዚአብሔር እሱ ነውና ክብር ምስጋና ለስሙ ይሁን። እናንተም ያን ቃል የሰማችሁ የሕይወትን ቃል ያሰማችሁ።